ምድራችን ላይ ግራ የሚያጋቡ፣ ጥያቄ የሚፈጥሩና የሚያወዛግቡ አያሌ ሁነቶች ተከስተው ያውቃሉ። በዓለማችን ታሪክ የሰው ልጅ በዚህ ምድር ላይ መመላለስ ከጀመረበት ጊዜ አንስቶ ከአእምሮ በላይ የሆኑ፣ ብዙዎች መልስ ፍለጋ እንዲኳትኑ ያደረጉ ግን አንዳችም ፍንጭ ያልተገኘላቸው ክስተቶች በታሪክ ድርሳናት ሰፍረው እንዲሁም በቃል እየተተረኩ ዛሬ ድረስ ዘልቀው በርካቶችን ግርታ ውስጥ ከተዋል። ግራ የሚያጋቡትና ምላሽ አልባ የሆኑት በሰው ልጅ ታሪክ ያልተፈቱ እንቆቅልሽ ናቸው ተብለው ከሚቀመጡ ታሪኮች መካከል አንዱን ለእናንተ እናደርሳለን። ሰላም የትንግርት ቤተሰቦች፣ ይህ ትንግርት ድንቅ ታሪኮች ነው። ዛሬ የምንተርክላችሁ አስገራሚ፣ አስደናቂና አወዛጋቢ ታሪክ የተከሰተውም በኢሲያዊቷ ሀገር ጃፓን ነው። ይህ ታሪክ ካልተፈቱ የዓለማችን እንቆቅልሾች መካከል አንዱ እንደሆነም ይነገርለታል። ጊዜው እንደ ምዕራባውያኑ የዘመን ስሌት 1954 ዓ.ም ሲሆን የታሪኩ መቼት ደግሞ በጃፓን ዋና ከተማ ቶኪዮ የሚገኝ አንድ አየር ማረፊያ ነው። በጊዜው ከአህጉረ አውሮፓ አንድ አውሮፕላን ቶኪዮ በሚገኘው በዚህ አየር ማረፊያ ይወርዳል። ከዚያም አንድ በመካከለኛ ዕድሜ ክልል ውስጥ ያለ ግለሰብ የአየር መንገዱን ሰራተኞች ትኩረት ይስባል። ለሶስተኛ ጊዜ ወደ ሀገረ ጃፓን ዋና ከተማ ቶኪዮ እንደመጣ ለአየር መንገዱ ሰራተኞች የተናገረው ግለሰቡ ከየት እንደመጣ ሲጠየቅ ታውሬድ ከምትባል ሀገር እንደሆነ ይነግራቸዋል። በዚህን ጊዜ የአየር መንገዱ ሰራተኞች ግር ይሰኛሉ። ምክንያቱም ታውሬድ የምትባል ሀገር በዚህች ክብ ምድር የትኛውም አህጉር ውስጥ የለችምና። ሰውየው ለአየር መንገዱ ሰራተኞች እንዳስረዳው ከሆነ ታውሬድ በሀገረ ፈረንሳይና በስፔን መካከል የምትገኝ ሀገር ናት። ይህ የቶኪዮን አየር መንገድ ሰራተኞች ያወዛግበው ተጓዥ ፈረንሳይኛ ቋንቋን፣ ጥቂት ጃፓንኛንና ሌሎች የተለያዩ ቋንቋዎችን መናገር ይችል ነበር። ታዲያ የበለጠ በጃፓኗ ዋና ከተማ ቶኪዮ የሚገኘው የአየር መንገድ ሰራተኞችን ያወዛገበውና ግር ያሰኘው በእጁ የያዘው ፓስፖርት የታውሬድ ዜጋ መሆኑን የሚያመለክት መሆኑ ነበር። ከዚያው ግለሰቡ መጣው ከሚለው አውሮፓዊት ሀገርም የተሰጠውን መንጃ ፍቃድ አሳይቷቸዋል። በጊዜው የግለሰቡን ማንነትና የመጣበትን ሀገረ ታውሬድ እውነተኛነት ለማጣራት ብዙ ሞከሩ፣ ብዙ ጣሩም። ግን ሀገሪቱ የእውነት ስለመኖሯ የሚያረጋግጥ ሽራፊ መረጃ እንኳን ማግኘት አልቻሉም። ካርታ ላይ ቢፈልጉ፣ ከሌሎች ሀገራትም መረጃ ቢያፈላልጉ ምንም ነገር አላገኙም። ከዚያ በኋላ የሰውየው ማንነት እስኪጣራ ድረስ በሚል በአየር መንገዱ አቅራቢያ በሚገኝ አንድ ሆቴል ክፍል ውስጥ በርና መስኮት ተቆልፎበት በጥብቅ ጥበቃ ስር እንዲቆይ ያደረጉት። ወዲያው ግን ይህ ከሀገረ ታውሬድ ነው የመጣሁት ያለው ግለሰብ ከክፍሉ ተሰወረ። በአየር መንገዱ የደህንነት ጥበቃ ቢሮ ውስጥ የነበሩ የግለሰቡ መረጃዎችም እንዲሁ ደብዛቸው ጠፋ። በርና መስኮቱ ከተቆለፈበት ክፍል እንዴት እንደተሰወረ፣ መረጃዎቹም ከደህንነት ቢሮ በምን መልኩ እንደጠፉ የታወቀ ነገር የለም። ታዲያ የዚህ ሰውዬ ማንነት ሚስጢር ዛሬ ድረስ ያልተፈታ እንቆቅልሽ ነው። ስለዚህ ግለሰብም በርካታ ግለሰቦች የተለያዩ መላምቶችን አስቀምጠዋል። አንዳንዶቹ ከሌላ ዓለም የመጣ ሰው ነው ይላሉ። ሌሎች ደግሞ በጊዜ ወደፊትም ወደ ኋላም መጓዝ የሚችል time traveler ሊሆን ይችላል ባይ ናቸው። ጥቂቶች ደግሞ ይህ ታሪክ ስለመከሰቱ ፈጽሞ አይቀበሉም፣ ጭራሽ አያምኑም። የዚህ ታሪክ እውነታ በጥያቄ የተሸበበ ቢሆንም ብራያን አላብሳ የተባለ አንድ ደራሲ The Man from Taured የሚል ልብ ወለድ በዚህ ታሪክ ላይ ተመስርቶ ጽፏል። እናንተስ ስለዚህ ታሪክ ምን ይሰማችኋል?